በቅርቡ በመጀመሪያ ዙር ሰልጣኞችን ያስመረቀው የኢፌዴሪ መከላከያ ዋር ኮሌጅ የቅበላ አቅሙን ከፍ ለማድረግ የማስፋፊያ ግንባታ እያካሄደ እንደሚገኝ የኮሌጁ አዛዥ ብርጋዴር ጀነራል ቡልቲ ታደሰ ገልጸዋል። ኮሌጁ መጠሪያው የመከላከያ የጦር ኮሌጅ ይባል እንጂ ትኩረቱ የሰላም አማራጮችን ቅድሚያ ሰጥቶ የሚያሰለጥን መሆኑን አንስተዋል።
ያደጉ ሀገሮች እንደዚህ አይነት ኮሌጆች አላቸው። War college አላቸው፣ staff college አላቸው፣ air college አላቸው፣ navy college አላቸው። ሁሉም ኮሌጆች የየራሱ ልቀት ማዕከል አለው፣ የየራሱ ethics ም አለው፣ ዲሲፕሊንም አለው። የኛ War College በሀገራችን የመጀመሪያ ጊዜ የሆነው ስለ ሰላምና የሰላም አማራጮችን የሚያስተምር ነው።
ኮሌጁ ሀገራችን የደረሰችበትን የእድገት ደረጃ ዘመናዊ የመከላከል ስልት የሚመጥን የሰው ኃይል ማፍራትን መሰረት አድርጎ እያሰለጠነ እንደሚገኝም ይገልጻሉ።
እዚህ የሚማረው ወታደር ሲቪል ስለ ወታደራዊ አመራርን ይማራል። ወታደራዊ አመራርን በሚማርበት ጊዜ ስለ ዘመናዊ ቴክኖሎጂን ይማራል። ዘመናዊ ቴክኖሎጂ ትጥቅና የትጥቅ አጠቃቀምን ይማራል። ስለ ሳይንስ ጥበብ ይማራል። ስለ አመራር ዘይቤ ይማራል። አመራር ዘይቤ ደግሞ የሚመራው ሰው ነው፣ የሚመራው ሀብት ነው።
የሰላምን አማራጭ ቅድሚያ ሰጥቶና በመከላከያ ዘርፉ ብቁ የሰው ኃይል ለማፍራት የሚሰራው ይኸው ኮሌጅ የቅበላ አቅሙን ለማሳደግ የሚያደርገው የማስፋፊያ ግንባታ ዓለም አቀፋዊ ደረጃ ያለው መሆኑም ተነግሯል።
ቴክኖሎጂ፣ ስለ አመራር ዘይቤ፣ ስለ ሀብት እንክብካቤ፣ ስለ ህዝብ አሰፋፈር፣ ስለ ህዝብ አተያይ፣ ስለ ሰላም ደህንነት፣ ስለ መከባበር፣ ስለ መቻቻል ሁሉ ያስተምራል ይሄ ኮሌጅ ማለት ነው።
ኮሌጁ በስትራቴጂና በኦፕሬሽን ዘርፍ የላቀ እውቀትን ለማፍራት የሚሰራ በመሆኑ ለዚህ በሚመጥን ቤተ መጻሕፍት የተደራጀ መሆኑን ያነሱት የኮሌጁ ዲን ኮሎኔል አውጋቸው ፈቀደ ቤተ መጻሕፍቱ ወቅታዊውን የሀገሪቱን ተጨባጭ ጂኦፖለቲካ ያጤነ መጻሕፍት እንዳሉትም አንስተዋል።
Update መጽሐፎች ናቸው። በነገራችን ላይ በጣም at least ከ2005 ወደዚህ ያሉ ጊዜያቸው የጠበቁና ወቅታዊ መጽሐፎች ናቸውና እነዚህ መጽሐፎችን ታሳቢ አድርገው አሁን ያለው አካባቢ ሁኔታ ምን ይመስላል፣ ጂኦፖለቲክሱ፣ ጂኦ ስትራቴጂው ምን ይመስላል፣ ከዚህ ተነስቶ ደግሞ ሀገራችን ያለችበት ሁኔታ ታሳቢ ማድረግ እነዚህ ስትራቴጂዎችን እንዴት አድርገን እንቀርጽ እንችላለን፣ እንዴት እናሻሽላለን፣ ከዚህም አልፎ ደግሞ ጦርነቶችን ለማካሄድ ሊኖሩ የሚገባቸው ግብዓቶችና የሚያጋጥሙን ስጋቶች ለመቅረፍ ብሔራዊ ጥቅማችንን ለማስጠበቅ ምን ሊደረጉ ይገባል የሚለው ነገር ላይ የመተንተን፣ analyze የማድረግ፣ recommend የማድረግ፣ ፖሊሲዎችን የመቅረጽና የራሳቸውን article ኦች ጽፈው ለሚመለከተው አካል ያቀርባሉ።
ሰልጣኞቹ የምርምር ስራ የሚሰሩ በመሆናቸው ይህን የሚያሳኩ መጽሐፍት በተጨማሪነት እንዳሉትም ገልጸዋል።
ጥናታዊ ጽሁፎች ብቻ ሳይሆን ደግሞ ከዛም አልፎ ደግሞ እንደዚህ positional paper የምንላለው በአንድ ሁኔታዎች ተነስተው እነዛ ሁኔታዎችን evaluate የሚያደርጉበት ነው። ስለዚህ በሚሰጣቸው topic ላይ ተመስርተው evaluate በሚያደርጉበት ሰዓት ላይ እዚህ መጥተው refer ያደርጋሉ። በዚህ ብቻ ሳይሆን በ hard copy ብቻ ሳይሆን soft copy ም አላቸው።
የመከላከያ ዋር ኮሌጁ በማስፋፊያ ግንባታው የቅበላ አቅሙን ማሳደግ የሚችልና ዘመናዊነትን የተላበሰ እንዲሆን እየተሰራ መሆኑንም የኮሌጁ አዛዥ ያነሳሉ።
አሁን ለጊዜው ሁለት ትላልቅ ህንፃዎች አንድ ጊዜ እስከ 80 ተማሪ መቀበል የሚችል ግንባታ እየሰራን ነው። የተማሪ መመገቢያ ቦታዎች እየሰራን ነው። አስተዳደር ህንፃ G+5 እየተገነባ ነው። ሌሎች ለወደፊቱ war game design የሚባል አለ። የተማሪዎቹ ስለ ጦርነትና ስለ ሰላምን የሚለማመዱበት ህንፃ ትልቅ የ research center ለወደፊቱ በ design process ላይ ነው ያለው።
የማስፋፊያ ግንባታው በዘመናዊ ዲዛይን የተሰራ መሆኑን የነገሩን ኢንጂነር ዮሐንስ ኃይሉ የኮሌጁን የቅበላ አቅምም ከፍ ያደርጋል ይላሉ።
ኮሌጁ አዛዥ እና ከኮሌጁ አዛዥ በታች ያሉት ኮማንደሮች የሚጠቀሙበት ቢሮ ነው። Ground plus 4 ላይ ነው ያለው። ወደ dormitory block ደግሞ ስንሄድ dormitory block ኦቹ specially ground plus 5 ናቸው። እነሱ አንዱ block ወደ 40 ተማሪ ይይዛል። ሁለት block ነው እየተሰራ ያለው። ሁለቱ ብሎኮች ወደ 80 ተማሪ ይይዛሉ።
ግንባታው ዓለም አቀፍ ደረጃውን የጠበቀ እንዲሆን የዲዛይን ማሻሻያ እንደተደረገለትም አንስተዋል።
ደረጃውን የጠበቀ በሌላውም አገር ላይ የምናየው አይነት facility ው የተሟላ ለተማሪዎች ጥሩ ምቾት እንዲሰማቸው የሚያደርግ ዲዛይን አሁን እያለቀ ነው። በዲዛይን በመከላከያ ኮንስትራክሽን ዲዛይን በኩል ነው ዲዛይኑ እየተሰራ ያለው።
የ site መሐንዲስ ኢዮአብ በላይ የተሰሩት የማደሪያ ክፍሎች ሰልጣኞች በቆይታቸው ምቾት እንዲኖራቸው የሚያስችል ሆኖ የተሰራ መሆኑንም ይገልጻሉ።
እያንዳንዳቸው family ዎቹ ስንገባ ለአንድ ተማሪ የተመደበው family ለብቻው ሳሎንና መኝታ አለው። ሳሎኗ ለብቻው 18 ካሬ ገደማ ነች። መኝታው ቤቱም እንደዛው 18 ካሬ ነው። ሳሎኑ ላይ ለብቻ Open kitchen አለው። ከሳሎኑ ላይም ወጥቶ ውጪ አየር የሚቀበልበት balcony ለብቻ አለው።
ከማስፋፊያ ግንባታው ጎን ለጎን የላቀ ትምህርት curriculum የተዘጋጀለት መሆኑንም የኮሌጁ አዛዥ ጀነራል ቡልቲ ገልጸዋል።
Curriculum ማሻሻያ ፕሮግራሞች፣ የትምህርትና የጥራት ክትትል ጉዳይ፣ የምንቀበላቸው ተማሪዎች senior ኮሎኔሎችና በጀነራሎች የሚታዩ ናቸው። ሚኒስትር ዴታዎች ናቸው። ከክልሎች ደግሞ በፖሊስ ደረጃ የሚታዩ፣ በዚያ ተመጣጣኝ ደረጃ ያሉ አመራሮች እንቀበላቸዋለን። ስለዚህ በጥራትም በቁጥርም ከፍ አድርገን ለመቀበል ዝግጅት እያደረግን ነው ያለን።